ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን እንደምንቆያችሁ፣ ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያ ዋና ዋናዎቹ። ጥብቅ ማሳሰቢያ ለውድ ኦርቶዶክሳውያን፣ በቅዱስ ፍሬምናጦስ ስም የሚነግደውና በትግራይ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ለማጥፋት ከተሃድሶ ቡድን ጋር በግልጽ እየሰራ የሚገኘው የህገወጥ መነኮሳት ቡድን ከክርስቶስ በላይ ሕዝባችን መከራን ተቀብሏል በማለት ፍጹም ኦርቶዶክሳዊ ያልሆነ መልእክትን እያሰራጨ ይገኛል። በሌላ ዜናም የሀገረ ስብከቱ ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች ላይ የደረሰውን ከፍተኛ የንብረት ውድመት ተዘዋውሮ ተመልክቷል። ቀጣይ ወደ ያዝንላችሁ መረጃ ስናመራም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገናኝተው ተወያዩ። ውድ የቻናላችን ተከታታዮች እኚህንና መሰል ጥንቅሮች በዛሬው ዜናዎቻችን ላይ አጠናክረን ይዘንላችኋል። ወደ ዜናዎቻችን ከማምራታችን በፊት like፣ share፣ subscribe እንድታደርጉ እያልን ቀጥታ ወደ ዝርዝር መረጃዎቹ እንገባለን። ጥብቅ ማሳሰቢያ ለውድ ኦርቶዶክሳውያን፣ በቅዱስ ፍሬምናጦስ ስም የሚነግደውና በትግራይ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ለማጥፋት ከተሃድሶ ቡድን ጋር በግልጽ እየሰራ የሚገኘው የህገወጥ መነኮሳት ቡድን በዚህ መልኩ ከክርስቶስ በላይ ሕዝባችን መከራ ተቀብሏል በማለት ፍጹም ኦርቶዶክሳዊ ያለመሆን ብቻ ሳይሆን ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስን ሕማሙን ከፖለቲካዊና ተራ ነገሮች ጋር መመሰል ተገቢ ያልሆነ ኃጢአትና ነውርም ጭምር ነው። በትግራይ የሚገኘው ኦርቶዶክሳዊ ሁሉ እነዚህን በሃይማኖት ስም የፖለቲካ እሳቤ የሚያራምዱ ነውጠኛ መነኮሳት ነገራቸውን ሁሉ ለሕዝብና ለቤተ ክርስቲያን በማሰብ ሳይሆን ሃይማኖት ማጥፋትንና ስልጣንን ብቻ መርህ አድርገው የሚጓዙ እምነት የለሽ የተወገዙና የተለዩ መሆናቸውን አውቆ አባቶች በሕይወት መስዋዕትነት ያቆዩለትን ሃይማኖት በእነዚህ ውጉዛን ማታለያ እንዳያጣው ሊያውቅበት ይገባል። በቅዱስ አባ ሰላማ ስም በያዙት ማዕረግ ለመቀጠል እንኳን ብቃቱ የሌላቸው ተራ መነኮሳት ተሰብስበው መሰረተ ሃይማኖት የሆነችውን አክሱምን በርካሽ አስተሳሰባቸው መበከላቸው ሳያን ባቂያዊ አመለካከታቸውን በዚህ መልኩ ሲያስተላልፉ ማየት እጅግ የሚያም ድርጊት ነው ብሏል የተዋሕዶ ሚዲያ ማዕከል በዘገባው። ወደ ቀጣይ መረጃ ስናመራም የሀገረ ስብከቱ ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች ላይ የደረሰውን ከፍተኛ የንብረት ውድመት ተዟዙረው ተመለከቱ። በአደጋው ምክንያት ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የካቴድራሉ አስተዳደር አስታውቀዋል። የአዲስ አበባ ሀገረ ስብከቱ ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች የደረሰውን ጉዳት በትላንትናው ዕለት ቦታው ድረስ በመሄድ የእሳት አደጋው የተከሰተበትን ቦታና የደረሰውን የንብረት ውድመት ተዟዙሮ ተመልክተዋል።
የሀገረ ስብከቱ ልዑካን መጋቤ ሐዲስ ሽፈራው፣ የሀገረ ስብከቱ ዋና ጸሐፊና ሊቀ ሕሩያን ዮሐንስ ቀኖ፣ የብፁዕ ሊቀ ጳጳስ ልዩ ጸሐፊን ጨምሮ ከሕግ አገልግሎት፣ ከሕዝብ ግንኙነት፣ ከሚዲያ የተወጣጣ ሲሆን በተከሰተው ድንገተኛ የእሳት ውድመት ማዘናቸውን በመግለጽ አስቀድመው ከካቴድራሉ አስተዳደር ጋር በጉዳዩ ላይ ውይይት አካሂደዋል። ግንቦት 3 ለ4 አጥቢያ 2016 ዓመተ ምህረት ከሌሊቱ 6 ሰዓት ከ40 ጀምሮ ለ4 ሰዓታት ጉዳት ያደረሰው የእሳት አደጋ መነሻው ምን እንደሆነ እስካሁን ድረስ አለመታወቁን፣ ከንብረት ውጪ በሰው ሕይወት ላይ አደጋ አለመድረሱን የካቴድራሉ አስተዳዳሪ መልአከ አርያም ኤፍሬም ጥላሁን ለልዑካኑ ገልጸዋል። በቤተ ክርስቲያን ዙሪያ በሚገኙ የራስ አገዝ ልማቶች ላይ የደረሰው ድንገተኛ የእሳት አደጋ በጋራዥ ውስጥ የነበሩና የተቃጠሉትን ሰባት መኪናዎችን ሳይጨምር ከ20 ሚሊዮን ብር በላይ የሚገመት ንብረት ማውደሙንም አስረድተዋል። ከዚህም ብር 14 ሚሊዮን 983,600 የሚገመተው ንብረት ቤተ ክርስቲያንን የአስራት እምነታዊ ግዴታቸውን ከመወጣት ጀምሮ በሁለንተናዊ መልኩ ሲያግዙ በነበሩ ተከራዮች ሲሆን ብር 5 ሚሊዮን 258,900 የሚገመቱ ደግሞ ካቴድራሉ መሆኑን አስተዳዳሪው ገልጸዋል። አስተዳዳሪው መልአከ አርያም አክለውም ችግሩ እንዲወገድ ከማድረግ ጀምሮ የችግሩ መንስኤ እንዲታወቅ ከማድረግ አኳያ ከቤተ ክርስቲያናችን መዋቅር እንዲሁ ከመንግስት የእሳት አደጋ መከላከልና መቆጣጠር፣ ከጸጥታ አካላት እንዲሁም ከማህበረ ካህናቱም ከምዕመናኑም ጋር በጋራ እየሰሩ መሆናቸውን ተናግረዋል። የራስ አገዝ ልማቶቹ ታቦት አቁሞ መለመንና ጥላ ዘቅዝቆ መጠየቅ ለማስቀረት ከማገዛቸው አልፎ የቤተ ክርስቲያንን ይዞታ ከማስከበር እንዲሁም ለሀገራችን ዜጎች ብሎም ለኦርቶዶክሳውያን በተመጣጣኝ ዋጋ የስራ ቦታ ተጠቃሚ እንዲሆኑ ያስቻለም እንደነበር አስታውሰዋል። ከዚህ በተጨማሪም የኪራይ ገቢው የካህናቱ ደሞዝን ለመሸፈን፣ ለዘላቂ ልማት መልሶ ለመጠቀምና ለቅዱስ ወንጌል አገልግሎት ማስፋፊያ የሚውል እንደነበሩም መሆናቸውን ጨምሮ አስታውሰዋል። በበርካታ አጥቢያ አብያተ ክርስቲያናት የሚሰሩ የቆርቆሮና የብረት ቤቶች ለአደጋው መጋለጥ ከፍተኛ ድርሻ ያላቸው በመሆኑ ከዚህ ወደፊት አስተዳደሩ ምን ለማድረግ አስቧል ተብለው ለተጠየቁት ጥያቄ በምላሻቸው ዘመኑንና ትውልዱን እንዲሁም የቤተ ክርስቲያኗን ሁነኛ መንፈሳዊ ተልዕኮ መሰረት በማድረግ በተሻለ የግንባታ ጥሬ ዕቃ ለመገንባት እንደተዘጋጁም ገልጸዋል። አያይዘው በዚሁ በብዛት የተጎዱት ተከራይተው ለመስራት የሚሰሩት ወገኖቻችን በመሆናቸው ከሀገረ ስብከቱ ጀምሮ የተለያዩ በጎ አድራጊ ማህበራትና ግለሰቦች፣ የሚዲያ ባለሙያዎች ድንገተኛ ነገር አያድርስ ነውና ሁሉም አካል የበኩሉን ድጋፍና ትብብር እንዲያደርግላቸው ጥሪ አቅርበዋል። በመጨረሻም እሳቱን በማጥፋትና በመከላከል የበኩላቸውን በጎ ተግባር ለተወጡ፣ ቦታው ድረስ መጥተው ጉዳቱን ለተመለከቱ ለአካባቢው ማህበረ ምዕመናን፣ ወጣቶች፣ የመንግስት ጸጥታ አካላትና እሳት አደጋ መከላከልና ቁጥጥር ሰራተኞች እንዲሁም በማጽናናትና በማረጋጋት ላልተለዩ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅና የሀገረ ስብከቱ የልዑካንን አመስግነዋል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። ወደ ቀጣይ መረጃችን ስናመራም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገናኝተው ተወያዩ። ግንቦት 7 2016 ዓመተ ምህረት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የኢትዮጵያ አምባሳደር ከሆኑት ከአምባሳደር ዶክተር ሙክታር ከድር ጋር ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲ ተገናኝተው ተወያዩ። በውይይቱ ወቅት ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የከምባታና ሀላባ ሀዲያና ስልጤ ደቡብና ደቡብ ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። መረጃው የሕዝብ ግንኙነት መምሪያ ነው። ወደ ሌላኛው መረጃችን ስናመራም ለ3 ተከታታይ ቀናት በአሜሪካ ሜሪላንድ የነበረው መንፈሳዊ አገልግሎት በሰላም ተጠናቋል። አገልግሎታችን በላስ ቬጋስ እንደቀጠለ ነው። ለ3 ተከታታይ ቀናት በሜሪላንድ የነበረንን መንፈሳዊ አገልግሎት በእግዚአብሔር ፈቃድ በሰላም ጨርሰናል። ቅድስናን ስናሞግስ እርኩሰትን በማውገዝ ነው። መልካምን መልካም ያልነው ከመጥፎ ለይተን ነው። ነክቷል እኮ ያስባለን የሌሊቱ ማለፍ ነው። መጠንን ትንሽ ብለን የመዘንነው ከትልቁ አንጻር ነው። ከፀሐይ በታች ያለችው ዓለም እንዲህ ናት። አዳም ክፉና ደጉን የሚለይና የሚስማማ ባህሪ ይዞ ምድራዊ ኑሮውን ከጀመረ ወዲህ ሰውነት በሁለት መስተቃርን ዋልታዎች መካከል የሚባትን ሕልውና ሆኗል። መጽሐፍ ቅዱስ ከመነሻው ታሪክ አንስቶ የሚነግረን ይህንን ነው። ከዚህ እውነት ውጪ የሆነ የመጽሐፍ ቅዱስ ታሪክ የሚያነሳልኝ አለ? ስለ አዳም ስናወራ ስለ እባብ ተንኮል እናነሳለን። ስለ አቤል ደግነት ስናነብ ድንጋይ ስለጨበጠው ቃየል እናውቃለን። ስለ ኖህ መርከብ ለማውራት የኖህ ጎረቤቶች ያስፈልጋሉ። ስለ አብርሃም ጥሪ ስንማር ዙሪያውን ስለከበበው ባዕድ አምልኮት መገንዘብ ግድ ይላል። ሙሴን ስንተርክ ፈርዖንን ማውጣት አንችልም። ዳዊትን ከጎልያድና ከሳኦል ውጪ ማንሳት ታሪኩን አያሟላም። ወደ አዲስ ኪዳንም አለፍ ብንል ያለው ይኸው ነገር ነው። ሰብአ ሰገል ሲታሰቡ ሄሮድስን አይዘነጋም። ለተቀበሉት የእግዚአብሔር ልጅነት ሰጣቸው ያለው የገዛ ወገኖቹ እንዳልተቀበሉት ነግሮን ሲያበቃ ነው። በአጠቃላይ የጽድቅ እሴቶችን የሚያበረታታው መንፈሳዊ ከኩነኔው ጎራ ያሉትን በአንድም በሌላም መንገድ ሳይጠቅሳቸው አያልፍም። ታዲያስ ትህትናን ለማስተለቅ ትዕቢትን ካላሳነሱ እንደምን ይሆናል? የትኛውም ሰባኪ መምህርና መጽሐፍ ስለ እግዚአብሔር ሲናገር ዲያብሎስንም አይተወውም። በቀጥታ ሰይጣን አሊያ አጋንንትን ባይል እንኳ ስለ ክፉዎች ግብር ወዲያም አለወዲህ ያነሳል። ስለ ውሸት፣ ክህደት፣ ምቀኝነት፣ ዘረኝነት፣ አድመኝነት፣ ንፉግነት፣ ሌብነት፣ ግዴለሽነት ሳይገልጽ የሚሰብክ መንፈሳዊ ትምህርት አለ ይሆን? እንግዲህ ዲያብሎስ ማለት በእነዚህ ክፉ ባህሪያት የሚገለጽ ፍጡር ማለት እኮ ነው። ችግር የሆነው ይህንን ክፉ ከነስሙና የውጊያ ስልቶቹ ስለተማማርን ነው። እኔ ሐሰትን ለብቻ ሰይጣንን ለብቻ አድርገው የሚያዩና ይህን እይታቸውን የሚያስፋፉ ሰዎች ይደንቁኛል። ብቻም ሳይሆን ወንጌል ዲያብሎስ ሐሰትን ሲናገር ከራሱ ይናገር። ኃይለ መለኮት ግርማ በፌስቡክ ገጹ ስለነበራቸው ቆይታ ማብራሪያውን ሰጥቶናል። ውድ የቻናላችን ተከታታዮች ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በሌላ ዜና እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ እያልን ለዛሬ በዚሁ ተሰነባበትን። ቸር ቆዩልን።